ላስማማችሁ አብርሽ፣ እናሳይሃለን ፋይሉን።
ደግ አረክ አብርሽ፣ ጀግናው ማለት ነው። ማን ነው ልክ እንደ እኔ ዛሬ አብርሽን ያስደስተው ማለት ነው። ስልኩ እኮ ዱቄት አደረገበት፣ ዱቄት ማለት ነው። እናንተም ብሎ ፋይል ያዥ ደግሞ ፋይሉን አሳየኝ ሲለው ክሱን ካነሳህልኝ አላለም ዳኒ። ጭራሽ ፋይል ስላሳየህ ብቻ ክስ ሊነሳልህ አልቀረብህም። ዱቄት አረገልሃ አንተ ዱቄታ ማለት ነው። ኧረ ዛሬማ የተለየ ነው። በተለይ በተለይ ደግሞ የዳኒና የጽጌ መላላጥ ማለት ነው። ጉድ በል ጎንደር ነው ዛሬ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ የዛሬ ቪዲዮ እንዴት አያችሁት? እናንተ የተለየ እኮ ነው፣ የተለየ አልኳችሁ እኮ። ጉድ በል ጎንደር ማለት ዛሬ ነው። ጠርተው ወስደውት እንግዲህ አብርሽን ትላንትና ነው ከትላንት ወዳ ሩታን እንግዲህ አግተው ወስደው ቪዲዮ ቀርጸዋት ነበረ። እሷም ተናግራ ነበር ትላንትና ቪዲዮ ቀርጸውኛል፣ መኪና ውስጥ ቪዲዮ ቀርጸው ይዘውብኛል ብላ ተናግራ ነበር፣ እያለቀሰች ማለት ነው። ምንድን ነው የቀረጹሽ ምናምን ስትባል እንግዲህ እዚህ ሚዲያ ላይ አልናገርም ከካሜራ ጀርባ እነግርሃለሁ እያለችው ነበረ። አብርሽን ቶሎ ብሎ ካሜራው አስጠፍቶ እንግዲህ ከካሜራ ጀርባ ነግራ ይሆናል። አላሁ አለም እኛ አላወቅንም። ነገር ግን የያዘውን ፋይል ዛሬ ለማሳየት ዳኒ አብርሽን ጠርቶት ነበር ማለት ነው። እና ፋይሉን አሳየን ሲል እንዲህ እንዴት እንደተላላጠ እንደው እንትኑ ክስህን ካነሳህልኝ ነው። ደግሞ እኮ በመጀመሪያ እንትን እያላገጡ ነበር እኮ። እርግጠኛ ነኝ ሕግ ቦታ ሄዶ አልከሰሰንም፣ የከሰሰን ሱቅ መሆን አለበት ብላ ጽጌ በጣም እያላገጠች ነበር። እሱ ተውት፣ ሰሞኑ በጣም ተጣልተናል ብለው እየተነጫነጩ ነበር ማለት ነው። ሻንጣ ይዘው አንተ ውጣ አንቺ ውጪ፣ አንተ ውጣ አንቺ ውጪ እየተባባሉ ጽጌና ዳኒ ማለት ነው። ዛሬ ጭራሽ ምንድነው ፀጉሯን እያስተካከለ ጽጌዬ አምሮብሻል ሲላት አመሰግናለሁ ብላ ሳም አላደረገችው። አልቀረባችሁ አልቀረባችሁ። ምን ነው አንትና አብርሽና ሩታን ስላጣላችሁ እናንተ ፍቅራችሁ በዛ ማለት ነው። እናንተ ምቀኛዎች ማለት ነው። እናንተ አንድ ቁጥር ምቀኛ ናችሁ እኮ ባለትዳር ለመበጥበጥን የምትሞክሩ ማለት ነው። አረ የእናንተውስ ከፋ፣ የእናንተውስ ከፋ። ደግሞ ምን ይላሉ? የዩቱብ ቻናላችንን ከመለሱልን በሰላም ይኖራሉ፣ በሰላም እንኖራለን፣ አሊያም ደግሞ በሰላም አይኖሩም። እንዲህ ነው የምንበጠብጣቸው አላሉ። ታዲያ እናንተ በጥባጭ መሆናችሁ እኮ አወቅናችሁ እኮ። አንድ ቁጥር በጥባጭ ባለትዳሮችን የምትበጠብጡ በባለትዳር በባልና በሚስት መካከል የምትገቡ አንድ ቁጥር ማለት ነው። እውነት ለመናገር የምትሰሩ ስራ በሙሉ የቅናት እንደሆነ በቃ አስመስክረዋል ማለት ነው። አስመስክረዋል። ምን አሉ ደግሞ? በጣም እናመሰግናለን፣ ብዙ commentator ኦች አሁን ተረድታችሁናል። ምናችሁ ነው ደግሞ የእናንተ የሚረዱት commentator ኦች ማለት ነው? ባለትዳሮችን በመበጥበጣችሁ ዳኒ ግድ ባለትዳር ሴትን ካላገባሽኝ ካላፈቀርሽኝ ብሎ በግድ ስለያዘ ነው commentator ኦችን እንደው የሚረዷችሁ። የእናንተውስ ከፋ፣ የእናንተውስ ከፋ። ምንም አይነት commentator ኦች እናንተን የተረዳ የለም። እንደውም commentator ኦች በጣም እየሰደቧችሁ ነው ካያችሁት ማለት ነው። ለነገሩ ለእናንተ እኮ ስድብ ማዳበሪያ ነው። እውነቴን ነው፣ ማዳበሪያ ማለት ነው። እውነቴን ነው የምላችሁ። እና አብርሽን ልታስፈራሩት አትሞክሩ። ደግሞ በጣም የሚገርማችሁ ነገር ፋይሉ በቃ እዚህ ጋር አብቅቷል ማለት ነው። ምክንያቱም ስልኩ ዱቄት አድርጎታል ማለት ነው። አብርሽ ስልኩ ዱቄት አድርጎታል። ይሄ ጥልዝ እሱ ደግሞ አልተማረም እኮ ሲፈርም ራሱ በጣቱ አሻራ እኮ ነው የሚሰጠው ብሎ እንትን ሲል የነበረበት በአብርሽ ላይ ሲያላግጥበት የነበረው ማታ ቲክቶክ ላይ ማለት ነው። ዛሬ ላይ ምን ቢል ጥሩ ነው? ፋይሉ ስልኩ ላይ ብቻ ነው ያለው።
እንዴት ነው? የተማረ ሰው እኮ አንድ ፋይል ሲይዝ በኮምፒውተር እና በስልኩ ይይዛል ማለት ነው። የስልኩ ቢጠፋብኝ በኮምፒውተር አገኘዋለሁ ብሎ፣ የኮምፒውተሩ ቢጠፋ በስልክ ላይ አገኛለሁ ብሎ ማለት ነው። አንተ ደግሞ ጥልዝ እንዳልተማርክ እኮ ይኸው አስታወከን እኮ። አንተ በየአይነት የሆንክ ዳኒ ማለት ነው። አንተ በጣም በየአይነት ነህ። እውነቴን ነው የምልህ ማለት ነው። ለማንኛውም እንኳን ደስ አላችሁ። ፋይሉ ይሄ ብቻ ነበረ። እንግዲህ ጽጌ እኔ ያዝኩት የምትለው ፋይል ብቻ ነው። ያ ሁሉ ፋይል ይዤብህ እኔ መች ከሰስኩ አላለች። የለሽም፣ ቢኖርሽማ እስካሁን ድረስ አታስቀምጪውም ነበር አብርሽ ማለት ነው። ከርቸሌ አውርደሽው ነበረ፣ ከርቸሌ ማለት ነው። ነገር ግን ፋይል የሚባል ነገር የለሽም ማለት ነው። እናንተ የእነሱ ይቅርና አቤላ ዛሬ ለአንዋር ይዞት መጥቶ ነበር፣ አቅርቦት ነበር ማለት ነው። እየጠየቀው ነበረ እና ምንድን ነው በእነሱ ምንድን ነው ችግር ያለው? ምን አይተህባቸው ነው እንደዚህ በአንድ የተቀየርክባቸው ሲል እኔ ወደ እውነተኛ ሰው ነው የሄድኩት። ስለዚህ እውነታው ያለው ከዳኒ ጋር ነው። ስለዚህ እውነታውን ያለው ከዳኒ ነው። ስለዚህ ከዚህ በኋላ ከዳኒ ጎን ነው የምቆመው አላለም። ይሄ ከሃዲ ማለት ነው አንዋር። እናንተ ሰው የለም እኮ በአሁን ሰዓት ሰው የለም። ጭራሽ ደግሞ ከሰዓት ስሰማ አሰንም የቲክቶክ ስሙ ቲክቶክ ስሙ ላይ ማለት ነው እንትና ሀሰን ሮያል ብለዋል አሉ። እናንተ ጠላት እኮ ከሩቅ አይመጣም ወገን፣ ጠላት እኮ ከሩቅ አይመጣም። በቃ ጠላቶቻችሁ ለይታችሁ ማወቅ ነው። እውነቴን ነው። በዚህ ሰሞንማ ይሄ ጽጌና ዳኒ ሮያል ማለት ነው በዩቲዩበሮች ላይ የሆነ ነገር ነው የበተኑባቸው ማለት ነው። በአንዴ የሆነ ነገር በተኑባቸው። እንግዲህ አስቡ፣ ቤካ ቀየሩ፣ ሀሰን ቀየሩ፣ ማን ነው ይሄ አንዋር ቀየሩ። እርግጠኛ ነኝ አንዋር እንኳ አታስዋሹኝና አብሪሽና ሩታ ጋር የቀረበው ተልኮ አለው። እውነቴን ነው ብላችሁ በዳኒና በጽጌ ተልኮ አለው። ለመሰለል እነሱ ጋር የሄደ ነው የሚመስለኝ ማለት ነው። ያው ሊሰልል በሄደበት ትልቅ ነገር አገኘ ማለት ነው። እስከ ዛሬ ድረስ እነ ጽጌ ዩቲዩብ ያልከፈቱለት ዛሬ ላይ ዩቲዩብ ከፍተውለት አብርሽና ሩታ 20,000 ነው ስንት ሺህ ገብቷል ማለት ነው። ጥቅሙንም አግኝቶ ስለነሱም ነገር ዋጥ አድርጎ ከቤታቸው ወጣ ማለት ነው። የበላበትን ወጨት ሰባሪ ማለት ነው ይሄ አንዋር የሚባል ማለት ነው። ለማንኛውም እንግዲህ ዛሬ በእንደዚህ ሁኔታ መጥተዋል። ዳኒ የያዘውን እንትን ፋይል በቃ ተቋረጠ ማለት ነው። የእንትና የሩታ የያዘባትን ፋይል የቀረጻትን ቪዲዮ ጀግናው አብሪሽ ስልኩ ሰብሮ አበላሸው። እንኳን ደስ አላችሁ። ለማንኛውም ተሰብሯል ማለት ነው። አይ ዳኒ በየአይነት አንተማ እውነቴን ነው የምልህ አብሪሽ አልተማረም፣ አብሪሽ ስሙ ራሱ መጻፍ አይችልም ስትል ገና ያለመማረ አንተ በራስህን አሳወቅ ማለት ነው። ያለመማረ እውነቴን ነው የምልህ አብሪሽ ሳይሆን ያልተማረው አንተ ራስህ ነህ ያልተማርከው ማለት ነው። እንዴት ፋይል የሚጠቅመውን ፋይል በሁለት አይዝም? በስልክና በኮምፒውተር እንዴት አይዝም? አንተ ስታቅራራ ፋይል ይዣለሁ ብለህ ለማስፈራራት ስትሞክር ይኸው ጀግናውን ጀግናውን አብርሽ ስልክህን 130 ቦታ በታተነልህ። እንግዲህ ቁርጥህን እወቅ። ከዚህ በኋላ ማስፈራሪያ የሚባል ምንም ነገር የለም ማለት ነው። ያው ይቺ ራቆታ ሚስትህን የያዘችው ፋይል ካለ ነው ማለት አንጫጩን እንደዚህ እያላችሁ በደንብ አድርጋችሁ አንጫጩን። ለማንኛውም ይመቻችሁ፣ መልካም የስራ ዘመን ይሆንላችሁ። እኛም እንስራ፣ እንደዚህ እንፈትፍት ወገን እንፈትፍት። አትበሳጩ፣ አትበሳጩ እህቶቼ፣ እውነቴን ነው የምላችሁ። አሁን እናንተ ስታስቡት ማለት ነው ስታስቡት አንዳንዶቻችሁ በጣም ተናዳችሁ ነው እንትን የምትሉት ማለት ነው። ቅመሞችዬ እንዳትናደዱ በእነሱ በሚሰሩት ማለት ነው። ለምን መሰላችሁ? አሁን የእውነት ቢሆን ማለት ነው የእውነት ቢጣሉ ማለት ነው ዳኒና ጽጌ እንደዚህ ሲሆኑ ታዩ ነበረ። እንደዚህ ሲሆኑ ማለት ነው ጽጌ ሄዳ ከአብርሽ ጋር እራት እየበለች ወይን እየተጓናጨች፣ ሩታ ከዳኒ ጋር ሄዳ በአንድ መኪና እየሄዱ፣ ስለዚህ ጽጌ ለዳኒ ሮያል እንደዚህ የምትለቀው እንደዚህ በቀላሉ ከእሱ ጋር ቪዲዮ የምትሰራ ይመስላችኋል? ስለዚህ ስራ ነው የያዙት። እኛ የምንስራ ይመቻቸው። እውነቴን ነው የምላችሁ። እነሱ ሰርተው እኛን እያሰሩ ነው ያሉት ማለት ነው። እና ቅመሞችዬ ምን ለማለት ፈልጌ ነው፣ ዘና ፈታ እያላችሁ ድራማቸውን እዩ፣ አትበሳጩ ለማለት ፈልጌ ነው። ሰላማችሁ በያላችሁበት ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ bye።